ማህበር ያው የኩላሊት ህመምተኞች ጥበብ በጎ አድራጎት ድርጅት ነው። ከዚህ በፊት በማህበር ደረጃ ነበረ። ከዛ ስሙን ቀይሮ ያው ምግባሩንም ቀይሮ የኩላሊት ህመምተኞች ጥበብ በጎ አድራጎት ድርጅት ሆኗል።
በማህበር 43 ሆነው እንደሚታወቀው ህመምተኞች እንግዲህ ጋሽ ዩሱፍን ጨምሮ የመሰረቱት ነው። የዛን ጊዜ እንግዲህ ጋሽ ዩሱፍን ከብዙዎቹም እንደሰማ ነው። በዛን ጊዜ እኛ አልነበርንም። እርግጥ እንደዚህ ህመምተኞች ቁስላቸውን፣ ችግራቸውን እና በተለይ ስለ ኩላሊት ህመም ግንዛቤ አናሳ በመሆኑ በህብረተሰቡ ይሄንኑ ለማስጨበጥና በተለይም ደግሞ የኩላሊት እጥበት የገንዘብ ጉዳይ በመሆኑ ገንዘብ ያጣ ሰው ኩላሊት ታማሚ ከሆነ ወዲያውኑኑ ሞት ብቻ ነበር ምርጫው። ስለዚህ ያንን ለመከላከል ህብረተሰቡ ግንዛቤም እንዲያገኝና እነዚህንን ታማሚዎች የተወሰነ ድጋፍ
ማህበር ስንሯሯጥ ወዲያ ስንል ወዲህ ስንል ቢሮ አልነበረንም። የኔ መኪና ነበረ ቢሮዬ። ብዙ ለፋን፣ በጣም ብዙ። እና አንድ ነገር መስራት በጣም ከባድ ነው። ማፍረስ ግን ቀላል ነው፣ በጣም ቀላል ነው። ስለዚህ እንዳይፈርስ፣ ይህ ማህበር እንዳይፈርስ፣ ሰውም እየሞተብን አንድ በአንድ ይሞትብናል፣ አንድ በአንድ ይሞትብናል። እንደምንም ብለን እንደምንም ብለን እንደምንም ብለን ማህበሩን ለማቋቋም ሞከር። አሁን ከ43ቱ እኔ ብቻ ነኝ የቀረሁት።
የህዝቡን ስሜት በመከተል አርቲስት ግሩም ኤርሚያስን በአምባሳደርነት፣ ደራሲና ዳይሬክተር አንተነህ ኃይሌን የገቢ ማሰባሰቢያ ዋና ኃላፊ፣ ኢንጂነር ሳሙኤል ይርጋን በቦርዱ ሰብሳቢነት ስራውን ተያያዙት።
ይህ ድርጅት ከተቋቋመ በኋላ ከጤና ጥበቃ ጋር በቅርብ negotiate በማድረግ በቅርብ በመስራት እነዚህ ያቋቋሙት ሰዎች ስለ ኩላሊት በተለይ ስለ dialysis እውቅና መንግስት እንዲሰጠው ተደርጎ መንግስት አፍርሰን ሰርተን ለ dialysis ምቹ በማድረግ ዛሬ እስከ 21 ማሽን የሚያስገባ እና 21 ማሽን ያው ተጠቅሞ አገልግሎት እንዲሰጡ አመቻችተን ሙሉ በሙሉ ለዘውዲቱ ሆስፒታል አስረክበናል። ከዛም አልፈን ተርፈን ደግሞ ከጳውሎስ ሆስፒታል ጋር በመነጋገር ማሽን እንዲሰጥና ማሽኑ ያው የመንግስት ነው፣ actually መንግስት የገዛው፣ ግን አብረን እኛ negotiate እያደረግን እየተቀራረብን ጳውሎስ ሆስፒታል ማሽን ብቻ አይደለም፣ የ water treatment የሚባል አለ። ወደ 3 ሚሊዮን አካባቢ ያው በ average ወደ 3 ሚሊዮን ብር የሚያወጣ water treatment ሰጥቶናል። ከዛም አልፎ ተርፎ ደግሞ ስልጠናዎችም የሚሰጠው ጳውሎስ ሆስፒታል ነው።
እንቅስቃሴው ህዝቡ ሁሉ የሚያውቀው ነው።
ብዙ ሰማያት አሉ በደመና ተከልለው፣ ከነሱ በላይ ደግሞ የሰማይና የምድር ባለቤት የሆነው ጌታ አለ። አራዊቶችን ወንዞችን የፈጠረው አምላክ።
ህዝቡን በቀላሉ ማግኘት የሚቻልበት መንገድ ፊልም፣ ሙዚቃ፣ እነዚህ የጥበብ ስራዎች እንደሆኑ በጣም እረዳለሁ ሁሌም። እና የሆነ ጊዜ ላይ 2 ዓመት ሳሳልፍ ታማሚዎቹ ጋር በቤተሰብ አይነት ነገር ሆነን በየቀኑ ችግራቸውን አያለው፣ በየቀኑ ስቃያቸውን አያለው። እና ሄደን ግን ለመናገር ስንሞክር ሰዎች አይረዱትም። ሄደን ስንናገር የመንግስት አካላት አይረዱትም ጉዳዩን። ማንም ሰው መፍትሄ ሊሰጠን አልቻለም። ከዛም ይሄን ታሪክ በ documentary ሰራነው መጀመሪያ። በ documentary ውም ተሰርቶ ትንሽ documentary ውን ለመልቀቅ ከፍተኛ ብር ተጠየቅን፣ በተለያዩ ቴሌቪዥን ጣቢያ ላይ ማለት ነው። ለምን ፊልም አናደርገውም? እና እኔ በእኔ በኩሌ በቃኝ ብዬ ነው እንደ ፊልም ሰራውና ከዛ በኋላ ህዝቡ ነገሩን ተረድቶ የኔ ነው ብሎ ከረዳ ረዳ፣ ካልረዳ ግን የመጨረሻ ሙከራ ነበር ላምባ። እንደ አጋጣሚ ግን እግዚአብሔር ብሎ ወዲያው ነው ህዝቡ ፊልሙ በታየ የመጀመሪያው እይታ ላይ SMS ሲያደርግ ህዝቡ ሲረዳ ምናምን ስናይ ደነገጥን። ግን ያው ፊልሙም አላለልንም፣ ተሰረቀ። ወዲያው አንድ ወር ከምናምን እንደታየ ተሰረቀ። ሲሰረቅ በምን መልክ ነው ሌላ የገቢ ማሰባሰቢያ ማድረግ ምንችለው ስንል አሁንም ይሄንኑ ጥበብ ላይ ያሉ ሰዎችን SMS በማዘጋጀት ማስታወቂያዎችን፣ የተለያዩ documentary ዎችን መልሰን እየለቀቅን ከህዝቡ ገንዘብ ሰበሰብን። ከዛ በኋላም እንግዲህ እኔ ደራሽ ለወገኔ የተለያዩ የጥበብ ስራዎችን ሰው ሳይሰለች ደስ እያለውም እየተዝናናም ግን ህመሙን በቀላሉ እንዲረዳ ሰዎችንም በቀላሉ እንዲረዳ ማድረግ የቻልነው ለኔ ከሌሎችም የተሻለ ትንሽ ትኩረት የሳብንበት ምክንያት ጥበቡ ስለተደበቀ ነው ብዬ ነው የማስበው። ምክንያቱም ሰው በሚቀርበው ነገር ሲነገረው ደስ ይለዋል።
የእነዚህ ሁሉ
እነዚህ ዶክመንተሪዎች የነዛ ታማሚዎችን ችግርና ያሉበትን ሁኔታ በማድረስ፣ ከዛ በኋላ ደግሞ SMS ኦችን ስናዘጋጅ የአምባሳደር በመምረጥ አርቲስት ግሩም ኤርሚያስ አምባሳደራችን ነበረ። ከዛም በኋላ ደግሞ ሙሉ እኔ እንጃ አብዛኛው ኢትዮጵያ ውስጥ አሁን ያለ በፊልሙ አካባቢ ያለ ሰው ከኩላሊት ጋር ያልተገናኘ የለም። እንደውም የኛ በጎ አድራጎት ድርጅት ምን ሆነ፣ ለሌሎች መነሳሻ ሆነ። ሌሎች በጎ አድራጎት ድርጅቶች እንዲቋቋሙ፣ አርቲስቶች ለካ ይህንን ማድረግ ይችላሉ የሚለውን ነገር እንዲፈጠርና በቅርቡ የምናያቸው የተለያዩ በጎ አድራጎት
አርግ ብለን ስንል ሚዲያዎች ማለት ነው በጠቅላላ ባገኘነው አጋጣሚ ማስታወቂያ ስንሰራ ነበር፣ አይታችሁ ከሆነ። እና እንደዚህ አታርጉ፣ ራሳችሁን ጠብቁ፣ ደም ግፊት እንደዚህ ሊያስከትል ይችላል፣ ስኳር ይሄን ያመጣል እያለን የተወሰነች ግንዛቤ ማስጨበጫ እያደረግን ነበር። ያም ብቻ ሳይበቃ ደግሞ ለምንድን ነው ህዝቡ እየተዝናና መማር አለበት? ብዙ ጊዜ እየተዝናኑ edu entertainment ይባላል በፈረንጅ በእንግሊዝኛ፣ እና እየተማሩ ወይም እያስተማሩ እያዝናኑ ማስተማር። ስለዚህ እንዴት ነው እያዝናናን የምናስተምራቸው የሚባለውን ነገር ሀሳብ ወሰድንና አንድ ትልቅ ስራ ለምን አይሰራም ተብሎ በአይነቱ የመጀመሪያ የሆነ ከ150 በላይ ታዋቂ ተወዛዋዦች በጣም በጥሩ ሁኔታ በጣም ጥሩ choreographer እዛ ውስጥ እንዲገኝ በማድረግ እነዚህ ሰዎች በነፃ በ volunteer ነው ምንም ነገር ሳይቀበሉ ወጣቶች ናቸው። ምክንያቱም ጉዳዩ የገባቸው እኛ ወጣቶች ለወጣቶች ምን እናደርጋለን ብለው በነፃ፣ በጣም ይገርምሻል። ያልተጠቀሙት የ color አይነት የለም፣ ያልተጠቀሙት ቀለማት የለም። ያ ሁላ ቀለም እየፈሰሰባቸው እኔ ቆሜ ነበር ሳያቸው ነበሩና ሲሰሩ ነበር። ያ ነገር ምንድነው ትልቁ ነገር ህዝቡ ዳንሱን እየተመለከተ እግረ መንገዱን የሚተላለፉትን መልእክቶች በደንብ understand እንዲያደርጋቸው አድርገን የተሰራው። በእያንዳንዱ ዳንስ መሃል የሚወጡ መልእክቶች አሉ የሚወረወሩ። እነዛ መልእክቶች በሙሉ ሰው ሲመለከታቸው ዳንስ ይመስላል፣ ግን እግረ መንገዱን የሚያስተላልፉት መንገዶች አሉ።
ያው የአሁኑ የመንገድ ላይ ዳንስ ዋና ዓላማ ምንድን ነው? እስከዛሬ በፊልም፣ በዶክመንተሪ፣ በተለያየ መንገድ መጥተናል። አሁን ደግሞ ዳንሰኞችም በዚህ ጉዳይ ላይ ይመለከተናል፣ እኛም የራሳችን አስተዋጽኦ ማበርከት እንችላለን ብለው ሲመጡ ያንን ነው አቀናብረን እንግዲህ ወደ ህዝቡ ልናደርስ የፈለግነው። አሁን አሁን ያው እኔ እንደ ራሴ ምንድን ነው ትንሽ ይደክማል፣ ገንዘብ እየለመኑ ማሳከም፣ ገንዘብ እየለመኑ እንደዚህ ማድረግ። የኢትዮጵያ ህዝብ ደግሞ አሁን በጣም አብዛኛው በዚህ ህመም እየተጠቃ ነው ያለው። ምን ያህል ህዝብን ልናስተናግድ እንችላለን የሚለው ነገር ስጋት ውስጥ ሲገባ ለምን ትኩረታችን መከላከል ላይ አናተኩርም በሚል ይሄ ዳንሱ ላይ እንግዲህ ሰዎች በተለያየ መልክ ራሳቸውን እንዲጠብቁ የህመሙን መንስኤዎች እያሳየን ዳንሱንም እየተዝናኑ ራሳቸውንም እንዲጠብቁ የማድረግ ነው። እስከ 200 ዳንሰኞች ናቸው እንግዲህ በዚህ ጉዳይ ላይ የተሳተፉትና በቀላሉ ሰዎች ሳይጨቀጨቁ፣ ብዙ ጊዜ አሁን ጠቃሚ ሆኖም ራሱ የጤና ፕሮግራሞችን አናያቸውም። ያም ትልቁ ችግራችን ያ ነው። ቀድመን ራሳችንን መጠበቅ እንኳን እንዳንችል ማለት ነው። በእኛ ጋር ግን አሁን እንግዲህ በዳንስ ውስጥ ጥሩ አድርገን ሰዎች እንዲያዩት አድርገን አምጥተናል ብዬ አስባለሁ።
Documentary ቪዲዮ ይሰሩ ነበር ስቱዲዮ እና የኩላሊት ማህበሩ documentary እየሰሩ rough cut እየተሰራ ነው ያየሁት እና የሆነ sound ኦቹ ምናምን አንዳንድ ቪዲዮዎች ይደጋገማሉ editing ሲሰራ። በቃ የሆነ ሰውዬ ሁለት ሰው ታሞበት እንደ አንድ አልጋ ላይ ከጎንና ከጎን ሆኖ ሁለቱም ልጁና ሚስቱና ልጁ ነው የታመሙት እና መሀል ላይ ሆኖ በቃ ፊልም ነው የሚመስልሽ documentary። በሰዓቱ ስላልቻልኩኝ ትቼ ወጣሁ ከስቱዲዮና ምን ማድረግ አለብኝ ብዬ ከዛ ጊዜ በኋላ ከአንተነህ ጋር ማውራት ጀመርን። ምን ማድረግ እችላለሁ? በራሴ በዳንስ ሲሆን ነገር ልፍጠር ብዬ እንደ ሞከርኩ። 200ም ሰው በአንድ ላይ rehearse ማድረግ እኛ ሀገር ላይ የለም፣ space የለም። እንደዛ 200 ሰው አይደለም ከ20 ሰው በላይ rehearse ማስደረጊያ ቦታ የለም። እና 200ውንም በተለያየ ቦታ ነው rehearse ያሰራቸው፣ የተለያየ ቦታ በያሉበት እየሄድኩኝ በየሰፈራቸው ምናምን ከወር ከምናምን በላይ ፈጅቶብናል።
አንድ ሁለት ነገር ማለት እፈልጋለሁ። ምንድን ነው? በመጀመሪያ ደረጃ ይሄ በጎ አድራጎት ድርጅትን እኛ ስናቋቁምም ይህን ያህል ጊዜም ውስጡ ስናሳልፍ ትልቅ እገዛ እንፈልጋለን። ምክንያቱም የአርቱ ሰዎችም ቀረብ ሊሉት ይገባል። አንዳንዴ በሚዲያው ላይ የምናየው ሌላ ነው፣ በተግባር ደግሞ የምናየው ሌላ ነው። ሁለተኛ ጩኸታችን አንድ ቢሆን፣ አንድ መልክ ብንይዝ፣ አንዳንዴ እኔ እንደዚህ ቦታ ያለ ሰው መሪ ነው ብዬ ነው የማስበው። መሪ ህዝቡን የሚያደናግር ከሆነ ሁሉም ሩጫው በተለያየ ቦታ ነው። ማን እውነተኛ ማን የተሳሳተ ዓላማ ያዝ ማንም ሰው ሊለይ አይችልም።
አሁን አንዳንዴ የሆኑ ሰዎች ታመሙ ሲባል ለሆነ ሰው ይጮሃል፣ ለሆነ ሰው ይጮሃል። ይሄ ጩኸት ግን አንድ ላይ ቢሆን እንደ ሀገርም እንደ ሕዝብም ብዙ መዳን የሚችሉ ሰዎች አሉ። እንደ ተቋምም ራሳቸውን ችለው መቆም የሚችሉ ተቋማት አሉ። አለበለዚያ ምንድን ነው የመድረክ ቲያትር ሆኖ ነው የሚቀረው የሁላችንም።